ምክንያቱም እኛ መማር እንፈልጋለን። ብዙ ግቢም እንዳንገባ ተከልክለናል።
ከ1 እስከ 5 በ6000 ዶላር፣ ከ5 እስከ 12 ደግሞ በ8000 ዶላር እንደሚከራይ ልጆቻችን ደንግጠው አዝነው አልቅሰው።
ይህን ትምህርት ቤት የሀብታም ልጅ ካልሆነ አይረግጠውም እንዴ? ሀገራችን እኮ ነው አይደል?
ኢትዮጵያዊዎች ነን። ዶላር መክፈል አንችልም እና ቢተባበሩን እንላለን።
እኛ በጣም ትልቅ right ሰንቀን የተነሳ ነው። እኔ አሁን አምስት ሲመሰረት ጀምሮ ነው የገባሁት።
እኛስ የት እንሂድ?
ግን እጅግ በሚያሳዝን መልኩ ከሼክ መሐመድ አላሙዲ የማይጠበቅ፣ ከሚድሮክ የማይጠበቅ፣ ከመንግስት ቀጥሎ ትልቅ ተቋም የሚባለው መንግስትን አገርን የሚደግፍ፣ የተጎዱን የሚረዱ፣ መንገድ ላይ አንስተው ዳቦ የሚመግቡ የክቡር ዶክተር ሼክ መሐመድ አላሙዲ።
ዛሬ ስብሰባ መኖር እንዳለን ሲያውቁ ሌላ ጊዜ እነዚህ ግቢ ጥበቃዎች ነው ያሉት። ዛሬ ፖሊስ ነው የመጣው።
ከትምህርት ቤት ሲወጡ በል ቦምብህን ተሸከመው፣ ቦምብህን ያዝና እንሂድ ተባብለው ነው ሄዱ። 1400 ተማሪ እንደ እቃ ወጥተው እንዲጣሉ በቆራጭ ደብዳቤ ነው ከአንድ ወር በፊት የተሰጠን።
ሸገር ኢንፎ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? ዛሬ የምንገኘው እዚህ አዲስ አበባ ጦር ኃይሎች ዝቅ ብሎ ዩኒቲ አካዳሚ ነው። እዚህ ከጀርባዬም ከፊት ለፊቴም እንደምትመለከቱት ከኋላዬ ወላጆች አሉ። ከፊት ደግሞ ገና በቅጡ እንኳን ያላደጉ ተማሪዎችም እዚህ ይገኛሉ። ሁሉም መፈክር ይዘዋል። ዛሬ እዚህ ድረስ የመጣ ነው እንግዲህ የሚድሮክ እህት ኩባንያ እንደሆነ የሚነገርለት ዩኒቲ አካዳሚ ከ1400 በላይ የሚሆኑ ተማሪዎቹን በትኖ ለሌላ ትምህርት ቤት ትምህርት ቤቱን በዶላር ለሚከፍል ለሌላ ድርጅት ሊያከራየው መሆኑ ተሰምቶ እዚህ መጥተናል። ወላጆችም ልጆቻችንን የምንበትንበት ቦታ የለም፣ በኮልፌ ቀራኒዮ ክፍለ ከተማ ይህንን ሁሉ ተማሪ የሚችል ትምህርት ቤት የለም፣ መጪው የትምህርት ዘመን ደርሷል፣ ልጆቻችንን ሳናስመዘግብ ትምህርት ቤቱም ግቢ ውስጥ አትገቡም በሚል ትልቅ ቅሬታ እያቀረቡ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና የወላጆቹንም የተማሪዎቹንም ቅሬታ ወደ እናንተ እናደርሳለን። ሸገር ኢንፎን አሁንም share፣ like፣ subscribe፣ comment በማድረግ ቤተሰብ ያድርጉን። አብራችሁን ስለምትቆዩም ከልብ አድርገን እናመሰግናለን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።
የትውልድ ውድቀት የሀገር ኪሳራ ነው። የትምህርት ቢሮ ውሳኔ ይከበር። እኔ ከጓደኞቼ መለየት አልፈልግም። የመንግስት ውሳኔ ይከበር። ለተተኪው ትውልድ መገፋፋትን አታስተምሩ። መማር እንፈልጋለን። መዝግቡን። 1420 ልጆቻችን የት ይግቡ? ትልቁ ሜድሮክ የልጆቻችንን ተስፋ አያጨናግፍም። ክብርት ከንቲባ የልጆቻችንን እንባ ይመልከቱ። ብልጽግናው የሚረጋገጠው በተተኪው ትውልድ ነው። ክብርት ከንቲባ እኛስ የት እንማር? ክብርት ቀዳማዊት እመቤት እኛስ የት እንሂድ? እኔ ኑረዲን አሊ ይባላለሁ። እዚህ ዩኒቲ አካዳሚ ሶስት ልጆች አሉኝ ማስተምራቸው።
መልካም። ዛሬ እንግዲህ አንድ ስብሰባ እንዳላችሁ ሰማን። ተማሪዎች እዚህ ያሉ፣ ወላጆችም እዚህ ያላችሁና ምንድን ነው የመሰባሰባችሁ ምክንያት?
አዎ፣ የመሰባሰባችን ምክንያት ዩኒቲ አካዳሚ ልጆቻችንን ያለ አግባብ ሊበትንብን ስለሆነ ይሄ ደግሞ እንደ ሀገርም እንደ ሕዝብም መሆን የለበትም። እዚህ ጋር ትምህርት ሸቀጥ አይደለም። ዛሬ ግባ ብለህ ነገ የምታስወጣው አይደለም። ስለዚህ እኛ ልጆቻችን የተማሩበት ትምህርት ቤት ነው፣ በዛው እንዲቀጥሉ ነው። ለዛውም አላማቸው ሌላ ትምህርት ቤት ተከራይቶናል ብለው ነው እኛን ሊያስወጡ እንትን ያሉት እንጂ ለሌላም purpose አይደለም። ይሄ ደግሞ ትክክልም አይደለም። ይሄ እቃ በእቃ ነው እንጂ የምትቀይረው ተማሪ በተማሪ አይቀየርም። አንድ ዶላር የከፈለ ሰው ብቻ አይደለም የሚያስተምረው።
ብርም የሚከፍል በነጻም እኮ መንግስት እያስተማረ ዩኒፎርም በነጻ እያለበሰ ምገባም እየሰጠ ነው አይደል? እኛ ደግሞ ስለ ዋጋ አልተከራከርን፣ ስለ ገንዘብ አልተከራከርንም። ልጆቻችን ይቀጥሉ ብለን አልሰማ ሲሉን ወደሚመለከተው አካል ሄድን። ወዴት? ወደ ትምህርት ሚኒስቴር ሄድን። ትምህርት ሚኒስቴር ደግሞ በዚህ በኮቪድ ወረርሽኝ ከሜድሮክ የማይጠበቅና አስደንጋጭ ውሳኔ ብሎ ነው ገልጾ ወደ የሚመለከተው አካል የላከው። የሚመለከተው አካሎች ክብርት ከንቲባ አዳነች አቤቤ ግልባጭ፣ ክብርት ከንቲባ አዳነች አቤቤ ኮልፌ ቀራኒዮ ትምህርት ቢሮ ለዩኒቲ አካዳሚ ተሰጥቷል። እኛ አሁን እዚህ ጋር ፀሐይ ላይ መንከራተት አልነበረብንም። በእርግጥ እነዛ ሰዎች እነዚህ አካላቶች ነው ማስፈጸም የነበረባቸው። አሁን ትምህርት ሰው ትምህርት ቤቶች እየመዘገቡ ነው፣ ሰው እየተመዘገበ ነው ልጆቹ። እኛን ግን አልመዘግብም አሉ። ለዛ ነው ዛሬ እዚህ የተገኘ ነው። ይሄ አግባብ አይደለም። ሀገር የሚያፈርስ ነው፣ ትውልድ የሚያፈርስ ነው። 1400 ተማሪዎች እኛ ምንከፍለው አጣን ሳንል ነው እየተባረርን ያለ ነው። ይሄ ለምን ይሆናል ነው። እዚህ ጋር ይሄ መሬት ለልማት ነው የተሰጠው። ባለሀብቶቹ ልማታቸውን እዚህ ጋር ሰርተው almost ጀምረውታል። ስንት አመቱ ነው የትምህርት ቤት? ብዙ ጊዜው ነው። አሁን ላይ ምን ተገኘ? ለምን እኛ አወዳድረን አስመዝግበን በስንት ነገር ነው እዚህ ትምህርት ቤት የገቡት። አሁን ደግሞ በዚህ በኮቪድ ወረርሽኝ የት ነው የምንወስዳቸው? ሶስት ተማሪ አሁን የዚህ ኮልፌ ቀራኒዮ ላይ 1400 ተማሪ የሚቀበል ትምህርት ቤት የለም። ሌላ ቢቀበልስ ይሄ ትምህርት ቤት እያለ ለሌላ ትምህርት ቤት ለምን ይከራያል? እሱንም አለፍን። እነዛ ሰዎች የሚከፍሉት ለዛውም በኮልፌ ቀራኒዮ ፍቃድ ያልተሰጠው ትምህርት ቤት ነው ይህንን ግቢ ተከራየው የሚለው። እሱ የተከራየበትን እኛ የወላጅ ኮሚቴዎች ከፍለን ተማሪዎች ይቀጥሉ ነው ያልነው። ለሱም ነው መልስ ያልሰጡ። ስለዚህ መንግስት ይህንን አይቶ አፋጣኝ እርምጃ ትምህርት ቤቱ ላይ ወስዶ ትምህርት መቀጠል አለበት። ይሄ ትልቅ ሳቦታጅ ነው። በአሁኑ ሰዓት፣ በዚህ ሰዓት ኢትዮጵያ ባልተረጋጋችበት ሰዓት ትልቅ ሳቦታጅ ነው። ስለዚህ ይሄ ነገር እንዲስተካከል ነው የመንግስት ባለስልጣኖችንም ትምህርት ሚኒስቴርንም ክብርት ከንቲባ አዳነች አቤቤንም የኮልፌ ቀራኒዮንም ትምህርት ቢሮን ምን ጠይቀው። ስለዚህ ይሄ ነገር እኛ እንደ ኢትዮጵያዊነታችን ነው የጠየቅነው። ለዛም በምንከፍለው ፍራንክ ሰው በአሁን ሰዓት በዚህ ኑሮ ውድነት ላይ እንዴት አድርጎ ለልጆቹ እንደሚከፍል እየታወቀ በዛም ላይ እዚህ አትማሩም፣ ይህን ትምህርት ቤት የሀብታም ልጅ ካልሆነ አይረግጠውም እንዴ? አገራችን እኮ ነው አይደል? ይሄ ትልቅ ኢንዱስትሪ ነው አይደል? ስንት መቼም ለሜድሮክ ይሄ የሳንቲም ጉዳይ issue አይደለም። በዚህ ሰዓት የሳንቲም ጉዳይ ምንም አይነት issue አይደለም። የዚህ ሀብት ባለቤት ሼህ መሐመድ አላሙዲን ለዚህ ገንዘብ ኢምንት ገዷቸው አይደለም። በእርግጠኝነት እሳቸው አያውቁትም ይሄን ነገር። እሳቸው ቢያውቁ በጣም የሚደነግጡ ይመስለኛል። ለምን ስንት ባለሀብት በነፃ ተማሪ እያስተማረ እሳቸው እኔ ግቢ ውስጥ ያሉ ተማሪዎች ይበተኑ ብለው አይወስኑ። ከስር ያለው ግን ራሱን ይፈትሽ። ተምረው ነው ይህንን ግቢ የሚያስተዳድሩት፣ ተምረው ነው ይህንን ትልቅ company የሚያስተዳድሩት። ስለዚህ የእኛም ልጆች ተምረው አገር እንዲረከቡ ልመና ነው የመጣ ነው።
ዛሬ እንግዲህ ታዲያ ከስብሰባችሁ የተገኘ ምን አዲስ ሀሳብ አለ? የሰማችሁት መልስ አለ? ያገኛችሁት አካል አለ? ዛሬ እዚህ የነበረ አካል አለ? ከሚድሮክ እህት ኩባንያ ተጠሪ የሆነ አካል ነበረ?
መልስ አላገኘንም። እንኳን መልስ ልናገኝ ግቢ እንዳትገቡ ተብለናል። ሰርተፍኬት እንግዲህ ያልወሰድን ልጆች አለን። ግቢ እንዳትገቡ ተብለናል። ፋይላችን ሙሉ ያለው እዚህ ነው። ግቢ እንዳትገቡ ተብለናል። አይደለም መልስ አሁን በእርግጥ ከነሱ አንጠብቅም። መልስ የምንጠብቀው ከበላይ አካል ነው። እንግዲህ ህግ ነው ከሁሉም በላይ አይደል የሚበልጠው? ከምንም በላይ ህግ ይበልጣል። ህግ ደግሞ ለኛው ፈቅዶልናል። አለን ማስረጃ ትምህርት ሚኒስቴር የጻፈልን። እኛ ግቢ ዛሬ አትግቡ ተብለናል። ሌላ ጊዜ እንገባለን። አይደለም መልስ ለመስጠት ግቢ እንኳን እንዳትገቡ ተብለን ማንም ዞር ብሎ ያየን የለም።
ዛሬ እዚሁ ነው የተሰበሰባችሁ የነበረው። ግቢም አልገባችሁም፣ አልረገጣችሁም።
ልክ ዛሬ ስብሰባ መኖር እንዳለን ሲያውቁ ሌላ ጊዜ እነዚህ ግቢ ጥበቃዎች ነው ያሉት። ዛሬ ፖሊስ ነው የመጣው። እኛ ደግሞ ህግ አንተላለፍም፣ እናውቃለን። እዚህ ውጪ ላይ ግን ብሶታችንን ማሰማት የመብታችን ጉዳይ ስለሆነ የማንደራደርበት ነው። በዛ ላይ የልጆቻችን ጉዳይ ነው፣ ምንም ቢመጣ ማለት ነው።
እንተዋወቅ። ስምሽ ማን ነው?
ዲዲያ ፈለቀ።
ስንት አመትሽ ነው?
9።
ስንተኛ ክፍል ነሽ?
ሶስተኛ።
ሶስተኛ ክፍል።
አ አ።
ዛሬ እዚህ ከወላጆቻችሁ ጋር ተገኝታችኋል። እንደገና ደግሞ በእጃችሁ የያዛችሁት መፈክር አለ። ለምንድን ነው እዚህ የመጣችሁት? ታውቂያለሽ ለምን እንደመጣችሁ?
ምክንያቱም እኛ መማር እንፈልጋለን። ብዙ ግቢም እንዳንገባ ተከልክለናል። እኛ ግን ሌላ ትምህርት ቤት ቢወሰድ እኛ ግን እዚህ መግባት ስንፈልግ እነሱ ሌላ ወደ ሌላ እኛ እንዳንማር ተከልክለናል። እኛ ደግሞ ግቢያችን እንዳይወሰድብንና እንድንቀጥል እንፈልጋለን።
እዚህ እንዳትገቡና እዚህ እንዳትማሩ የተባላችሁት ለምንድን ነው ታውቃላችሁ? ተነግሯችኋል?
እሱን አላውቅም።
የሚያውቅ አለ? እሺ።
ለልባም ዩኒቨርሲቲ ለልባም ትምህርት ቤት ሊከራይ ነውና በደብዳቤ መልክ ተሰጥቶናል። ለሁላችንም ተማሪዎች ለልባም ትምህርት ቤት ሊከራይ ነውና መልቀቂያ ተሰጠን። አዎ መልቀቅ አለባችሁ የሚል ደብዳቤ ደረሰን። ለወላጆቻችን ሰጠን። እሱን ስንሰጥ ከዛ እነሱ ደግሞ በዶላር የሚከፈል ነው ተባለና ዩኒቲን ተውትና ወደ ልባም ቀየሩት። ከዛ ደግሞ ይሄ ነገር በደንብ ሳይታወቅ ማስታወቂያ ላይ ተለቀቀ። ልባም ዩኒቨርሲቲ ተብሎ ተለቀቀ። ከዛ አርትስ ቲቪ ላይ ተለቋል። እኛ ብዙ ትምህርት ቤቶች እንትን ብለን ነበረ፣ ግን እኛ እዚህ መቀጠል ፈልገን ነው።
እዚህ ነው መማር የምትፈልጉት?
አዎ ብዙ ትምህርት ቤቶች ሞልተዋል። አሁን ያለን አማራጭ እዚህ ብቻ ነው። ብዙ ትምህርት ቤቶችን ሞልተዋል። እዚህ ብቻ ነን ያለውን አማራጭ።
እዚህ ከሌለ በቃ ዘንድ የሚቀጥለው አመት አትማሩም ማለት ነው።
አዎ ሌላ ቦታ ቦታ የለም፣ ቦታ የለም የሚለው።
ስለዚህ አሁን መንግስት ምን ያድርግላችሁ እስቲ?
መንግስት ይሄን ትምህርት ቤት እንዲያመልስልን። አዎ።
እሺ፣ የያዛችሁት መፈክር ምንድን ነው የሚለው?
ይሄ ከትምህርት ቤት እኛ ራሳችን እንትን ያልነው ነው። የትውልድ ውድቀት የሀገር ኪሳራ ነው። ይሄ ማለት ለትምህርት ቤቶቹ እንትን ያልነው ነው። ኢትዮጵያዊዎች ነን፣ ዶላር መክፈል አንችልም እና ቢተባበሩን እንላለን።
እንደሰማችሁት ከሆነ ሰኔ 2 ቀን ነው ደብዳቤ የተጻፈልን። ሰኔ 2 ቀን ትምህርት ቤት የዚህ የመማር ማስተማሩ ሂደት 2013 ላይ ተቋርጧል። ከ2014 ጀምሮ ግቢውን ኤልፎራ ስለሚፈልገው፣ ባለቤቱ ኤልፎራ ስለሚፈልገው ትምህርት የማናካሄድ መሆኑን የሚል ወላጅን ባላሰባሰበ ነገር አስደንጋጭ ነገር ደረሰ። በልጆቻችን ነው ደብዳቤ የተላከው። እንደውም በልጆቻችን ደብዳቤ ሲላክ ደብዳቤውን ለወላጅ ይዛችሁ ስጡ ተብሎ የታሸገ ደብዳቤ ሲሰጣቸው ያንኑ ቀን ከአስተማሪዎቻቸውም ከተለያየ ሰምተው ስለነበረ ከትምህርት ቤት ሲወጡ በል ቦምብህን ተሸከመው፣ ቦምብህን ያዝና እንሂድ ተባብለው ነው ሄዱ። ምክንያቱም ለነሱ አጥፊያቸው ነው፣ ቦምባቸው ነው፣ አስደንጋጭ ነው። እዚህ ትምህርት ቤት ሲመሰረት አንደኛ ይህንን የሚያክል ትልቅ መሬት የሰጠ መንግስት ነው። መንግስት ለክቡር ሼክ መሐመድ አላሙዲ ሲሰጥ ሚድሮክ ከዚህ በኋላ ገንዘብ ላይ ብቻ ሳይሆን ትውልድን ለመቅረጽ ነው፣ ለነገ አገር ተረካቢ የሚሆን ትውልድ መቅረጽ አለብን ብሎ ጥሩ በተባለ American style ባለው ነው almost ግቢው የተሰራ። ያ ሲነገረን የሚድሮክ ወኪል የሆኑት management ላይ ያሉት ሰው ሲገልጹልን ከዚህ በኋላ ትውልድን የምንቀርጸው ከ pre-KG ጀምሮ እስከ ዩኒቨርሲቲ ያለው በጣም ጥሩ ትምህርት ቤት ሆኖ ነው የሚቀጥለው ተብሎ ቃል ሲገባልን እኔ personally ለምሳሌ አራት ልጆቼን ይዤ ከጊብሰን ትምህርት ቤት ነው የወጣሁት። ከጊብሰን ትምህርት ቤት ለቀን ወደዚህ ስንመጣ ቤት ሰርተን የገባ ነው። የኔም የባለቤቴም የልጆቹም ሁሉም እንዲመች አድርገን ወደዚህ አቅጣጫ አድርገን ነው የመጣ ነው። ይሄ ሁሉ ተማሪ፣ ይሄ ሁሉ ወላጅ እዚህ አካባቢ ቤት የሚሰራው ሰርቶ የሚገዛውም ገዝቶ ስራውን በሙሉ ወደ ኮልፌ ቀራኒዮ አድርጎ ነው። ምክንያቱም የተገባልን ቃል future አለው። ልጆቻችን እስከ ዩኒቨርሲቲ ለማስቀጠልና ነገ የሀገር ተረካቢ እንዲሆኑ ሁሉም ነገር focus ያደረግነው በዚህ ነው። ግን እጅግ በሚያሳዝን መልኩ ከሼክ መሐመድ አላሙዲ የማይጠበቅ፣ ከሚድሮክ የማይጠበቅ፣ ከመንግስት ቀጥሎ ትልቅ ተቋም የሚባለው መንግስትን አገርን የሚደግፍ፣ የተጎዱን የሚረዱ፣ መንገድ ላይ አንስተው ዳቦ የሚመግቡ የክቡር ዶክተር ሼክ መሐመድ አላሙዲ ከነሱ በማንጠብቀው አሳፋሪ ኃላፊነት በጎደለው መልኩ 1400 ተማሪ እንደ እቃ ወጥተው እንዲጣሉ በቆራጭ ደብዳቤ ነው ከአንድ ወር በፊት የተሰጠን። ይሄ ህጉም አይደግፈውም።
ምክንያቱ ምንድን ነው?
ምክንያቱም ማናችንም አናውቅም። ምክንያቱም በተለያየ መልኩ ሚዲያም ሲቀርቡ ፈቃደኛ አይደሉም። የዩኒቲ ሰዎች፣ የኤልፎራ፣ የሚድሮክ ሰዎች ወጥተው ለነዚህ ለነገ ሀገር ተረካቢ ለሆኑ ህጻናት፣ ከገንዘብ በላይ ለሆኑ ህጻናት ምንም ግድ አልሰጣቸውም። ክብርም ሳይሰጡ ወጥተው መልስ እንኳን አልሰጡንም። በትንሽ ቆራጭ ደብዳቤ በቃ እነሱ ይበተኑና ልጆቻችን እያሉ ይሄ ደብዳቤ በደረሰን በሶስተኛው ቀን ነው ልጆቻችን እያሉ ለባዊ የሚባል በኮልፌ ቀራኒዮ እውቅና የሌለው ትምህርት ቤት ከልጆቻችን ላይ ነው ማስታወቂያ የሰራው። ይሄ በጣም ህገወጥ ነው። ለባዊ ትምህርት ቤት ማስታወቂያ ሲሰጥ ከ1 እስከ 5 በ6,000 ዶላር፣ ከ5 እስከ 12 ደግሞ በ8,000 ዶላር እንደሚከራይ ልጆቻችን ደንግጠው አዝነው አልቅሰው፣ ብዙ መረጃ አለን፣ ብዙ ቪዲዮዎች አሉ፣ ልንሰጣችሁ እንችላለን። እያለቀሱ የእኛ ወላጆች የሚከፈላቸው ኢትዮጵያዊ ናቸው። የሚከፈላቸው የምንከፍለው ግብርም ሆነ የምናገኘውን ነገር በብር ነው። ዶላር የለንም። ዶላር መስረቅ አንችልም። የምናገኘውን ነገር በገንዘብ ከዶላር መክፈል አይችሉም ወላጆቻችን። እኛ አንማርም ተብሎ ነው ሞራላቸው ተነክቶ ፈተናም በስነ ስርዓት አልተፈተኑም። የትምህርት ሂደቱም ምክንያቱም በጣም የሚያሳዝን ሁኔታ ነው ግቢ ውስጥ የተፈጠረው። ወላጆችም ከዛ ጀምሮ የተረጋጋ ሁኔታ አይደለም ያለ ነው።
እና አሁን ምንድን ነው የተማሪዎቻችሁ የልጆቻችሁ እጣ ፈንታ ምንድን ነው ከዚህ በኋላ? ምክንያቱም አሁን የምዝገባው ሰዓትም ገፍቷል። Almost ትምህርት ሊጀመር አንድ ወር አካባቢ ነው የቀረው። ምንድን ነው እጣ ፈንታው? ምንድን ነው ዛሬ ያገኛችሁት መፍትሄ ያለ በመሰባሰባችሁ?
Well፣ ከዚህ በፊትም ተሰባስበን ወላጅ አዳራሽ ውስጥ እዚህም እንኳን አልፈቅድልንም፣ መግባት አትችሉም ተብለን ተከልክለን በሌላ ክፍለ ከተማ፣ በእኛ ክፍለ ከተማ ሆኖ ሌላ የቀበሌ አዳራሽ ውስጥ ተሰባስበን ነበረ። እነ ተከበሩ እነ አቶ ጀማል፣ የሚድሮክ ሰው፣ የኤልፎራ ሰዎች፣ የዩኒቲ መጥተው ያለውን ነገር ለወላጅ እንዲገልጹልን እንኳን ጋብዘን ነበር በደብዳቤ። እንደማይገኙ ነው ንቀታቸውን ያሳዩን። በዚህ በጣም አዝነናል። ልጆቻችን ልባቸው ተሰብሯል። ሆኖም ግን የትም የመንግስት አካል ሄደናል። የትምህርት ቢሮ፣ የትምህርት ስራ ጥራትና ትምህርት ሚኒስቴር እስከ ጠቅላይ ሚኒስትር ድረስ ገብተናል።
ምንም መልስ የለም እስካሁን።
ምንም በጽሁፍ የተሰጠ መልስ የለም። መጨረሻ ሚድሮክን ለማናገር ሞክረው የሚድሮክ CEO በፍጹም ይሄንን በዶላር ነው ማከራየት የምፈልገው። በተሰጠን የኤልፎራ በሰጠን መረጃ 1.3 ሚሊየን ነው በወር ማከራየት ለባዊ ያከራየ ነው አለ። ሲጀመር ለባዊ 200 የሚሞላ ተማሪም የለውም። ከአምስተኛ ክፍል ጀምሮ የሚያስተምር ነው። 200 እንኳን የማይሞላ ተማሪ ያለው ለባዊ እነሱ 1400 በላይ ተማሪን አስወጥተው ነው እነሱን ለማስገባት እየታገሉ ያለው። ምንም አላማቸው ምን እንደሆነ እንኳን ባና ይሄ እድል እንኳን ቢሰጠን እኛ ወላጆች ልጆቻችን ከሚበተኑ ካደጉበት ትምህርት ቤት እንዲቀጥሉ፣ ራዕያቸውም እንዳይጨናገፍ፣ ሞራላቸውም እንዳይነካ 1200 ከ1 ሚሊዮን 1.3 ከፍለን ለባዊ የሚከፍለውን በቦርድ እናስተዳድረው፣ እድሉ ይሰጠን ነው የኛ ጥያቄ። ይሄን እንኳን ካልፈለጉ ሌላ በእኛ level በልጆቻችን በምንከፍለው ተመጣጣኝ የሚያስተምር ትምህርት ቤት መጥቶ ልጆቻችን እንዲያስቀጥል ያርግልን ነው እንጂ እኛ በነፃ ወይም እርዳታ አይደለም የጠየቅነው። የተደረገው ድርጊት ከኤልፎራ የማይጠበቅ፣ ከሚድሮክ የማይጠበቅ፣ ከክቡር ሼክ መሐመድ አላሙዲ የህዝብ አባት ከሆኑ ፍጹም የማይጠበቅ ስለሆነ ነው ልባችን የተሰበረው፣ ልጆች የሚያለቀሱት።
እሺ፣ ስሜ ለዓለም ሞት ባይኖር እባላለሁ። የ2013 11ኛ ክፍል ተማሪ ነኝ።
ምንድን ነው ዛሬ የተሰባሰባችሁበት ምክንያት? እኛ ደግሞ ትምህርት ቤታችሁ ለሌላ ትምህርት ቤት ተከራይቷል የሚል መረጃም ሰምተናል። እውነት ነው? ምንድን ነው የተሰማችሁ ነገር?
ዛሬ በዋነኝነት የተሰበሰብንበት ምክንያት ለሚድሮክ እና ለኤልፎራ ለእነ አቶ ጀማል ለነሱ እንድታሰሙልን ነው። በተደጋጋሚ በወላጅ ኮሚቴም በትምህርት ቤቱም ደብዳቤ ጽፈን አስገብተን ነበረ። ለእሱንም እየመለሱልን አይደለም እና እሱን እንድታሰሙልን በዋነኝነት እንፈልጋለን እና ለባዊም ደግሞ ይገባል ተብሎ ነበረ። እሷ እንደውም ማስታወቂያ ሁላ ገና final እንኳን ሳንጨርስ በፊት በቴሌቪዥን ጣቢያዎች ለራሱ ማስታወቂያ ምዝገባ ጀምረናል እየተለጠፈ ቀርጸው ትምህርት ቤቱን ቀርጸው በዚህ ካምፓስ ምናምን በቀራኒዮ ካምፓሳችን ለ2014 ምዝገባ ጀምረናል ብለው ገና እኛ ሁላ ሳንወጣ የነበረበት ሁኔታ ነበር። ትምህርት ቢሮ ባለበት ሁኔታ ይቀጥል ብሎናል። መንግስት እየረዳን ነው፣ ግን ትምህርት ቤቱም ለማስተማር ፈቃደኛ ነው። ግን እዛ አመራሮቹ እነ አቶ ጀማል እነሱ ምንም አይነት ምላሽ እየሰጡ አይደለም። በዚህም ትምህርት ቤት ለቆ እንዲወጣ ተገዷል። ሚድሮክ የአንድ ሰው ነው፣ የሼህ አላሙዲን ነው። እሳቸው ሰምተው አንድ መፍትሄ እንዲሰጡን። ከ1400 በላይ ተማሪ ቀልድ አይደለም፣ አይበተንም።
እኛ በጣም ትልቅ ራዕይ ሰንቀን የተነሳ ነው። እኔ አሁን አምስት ሲመሰረት ጀምሮ ነው የገባሁት። ትልቅ ራዕይ አላችሁ ከ KG እስከ ዩኒቨርሲቲ፣ እዛ ጋር ካምፓስ ተሰርቷል ለዩኒቨርሲቲው፣ ግን ገብተው ለራሱ ዩኒቨርሲቲ አልተማሩበት። እነሱም ቀድመው በባለፈው ዓመት እንዲወጡ ተገደዋል። ይህ ሁሉ የመጣው ከአመራሮቹ ነውና እሳቸውም ለዛ ቦታ የሚመጥን ሰው እንዲያስቀምጡ እንፈልጋለን። እሳቸው ትክክለኛ እርምጃም እንዲወስዱልን እንዲሰሙንም እንጠይቃለን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።